አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ሚስት ባሏ በተደጋጋሚ እንግዳ ይዞባት እየመጣ ትሰላችና ስሞታ ለማቅረብ ወደ ረሱል ዓለይሂ ሰላቱ ሰላም ዘንድ አቀናች። እርሳቸውም ጋር ደርሳ ችግሯን አንድ በአንድ ዘርዝራ ትነግራቸው ጀመር። ነቢዩም ዝም ብለው ከመስማት በቀር ምንም አልመለሱላትም። ከዚያም ተመልሳ ሄደች። ከሄደች በኋላ ነቢዩ ዓለይሂ ሰላቱ ሰላም ባሏን አስጠርተው ዛሬ አንተ ቤት እንግዳ ነኝ አሉት። ባል በጣም ተደስቶ ለሚስቱ ነገራት። ሚስትም አላመነችም። የዓለማት እዝነት የሆኑት ነቢይ እቤቷ ሊገቡ ስለሆነ በጣም ተደሰተች። እናም ቤት ያፈራውን ነገር በደስታ አዘጋጀች። ነቢዩ ዓለይሂ ሰላቱ ሰላም ገብተው ከተስተናገዱ በኋላ ለባልየው ስወጣ ሚስትህ እኔ በምወጣበት በር ወደዛ እንድትመለከት ንገራት አሉት። ረሱል ዓለይሂ ሰላቱ ሰላም ሲወጡ ሚስት ተመለከተች። ልክ ሲወጡ ከኋላቸው ጊንጥ፣ እንሽላሊት፣ ሌላም ጎጂ ነፍሳት ተከትሏቸው ሲወጡ አየች። ሚስት በጣም ደነገጠች። ከዚያም ነቢዩ ዓለይሂ ሰላቱ ሰላም እንዲህ አሉ። አንድ እንግዳ ከተጠራበት ቤት ገብቶ ሲወጣ ልክ እንደዚህ ከዛ ቤት ችግር፣ በላ እና ጎጂ ነፍሳት ተከትለው ይወጣሉ። እንግዳ የሚበዛበት ቤት አላህ የሚወደው ቤት ነው። ረሱል እንዲህ ብለዋል፣ አላህ ኸይር የፈለገለት ሰው ስጦታ ይልክለታል። ያ ስጦታ ምንድነው ተብለው ሲጠየቁ እንግዳ ሲገባ ሪስቅ ይዞ ይገባል፣ ሲወጣ የቤቱን ወንጀል ጠርጎ ያስወጣል። እንግዳ የማይገባበት ቤት መላኢካ አይገባበትም። እንግዳ ወደ ጀነት አመላካች ነው። በአላህና በመጨረሻው ቀን ያመነ እንግዳውን ያክብር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።